አእምሮህን በቁጥጥር ስር አውለው። ብዙዎቻችን ህይወታችንን የተቆጣጠርነው መስሎ ይሰማናል። ግን እውነተኛው ተቆጣጣሪ አእምሯችን ነው። ሀሳባችንን፣ ስሜታችንን እና ምላሾቻችን ሁሉ የሚመነጩት ከአእምሯችን ነው። ታዲያ ራሳችን አእምሯችንን መቆጣጠር ካልቻልን ህይወታችንን መቆጣጠር የምንችል ይመስላችኋል? መልሱ ግልጽ ነው፣ በፍጹም። አእምሯችንን በቁጥጥር ስር ለማዋል የሚረዱ አምስት ውጤታማ መንገዶችን አስቀምጬላችኋለሁ። በትዕግስት ተከታተሉ። አእምሯችንን በደንብ ለመቆጣጠር የመጀመሪያው እርምጃ የሚሆነው ከአእምሮህ ጋር የምትነጋገረውን ነገር በደንብ አዳምጥ። አእምሮህ ሁልጊዜ ካንተ ጋር ያወራል። ነገር ግን ለአእምሮህ የምትነግረውን ነገር ትኩረት ትሰጣለህ? አብዛኞቻችን በራሳችን ውስጥ ያለውን ድምፅ ያለማቋረጥ እንሰማለን። ግን ይህ ድምፅ ምንድን ነው የሚለን? ለእኛ ጠቃሚ ነው ወይስ ጎጂ? ገንቢ ነው ወይስ አጥፊ? አእምሮህን ለመቆጣጠር የመጀመሪያው እርምጃ በውስጥህ እየተካሄደ ያለውን ነገር በደንብ ትኩረት ሰጥተህ ማዳመጥ ነው። አእምሮ ሲያስብ፣ ሲያቅድ፣ ሲያማርር ወይም ሲጨነቅ በደንብ ማስተዋል አለብህ። እነዚህ ሐሳቦች እንዴት እንደሚሰማህ በደንብ መመልከት አለብህ። አሉታዊ ሐሳቦችን ስታገኝ አትጨነቅ፣ ዝም ብለህ አስተውላቸው። ይህንን በምታደርግበት ጊዜ ከሐሳብ ጋር ያለህን ግንኙነት በደንብ መቀያየር፣ መለዋወጥ ትችላለህ። እሱን የመመልከትና የመምረጥ ችሎታህን ታዳብራለህ። እንደ ንፋስ የሚመጡና የሚሄዱ ደመናዎችን እንደመመልከት ቁጠረው። ዳመናዎቹ አንተ አይደለህም፣ ሐሳቦችህም አንተ አይደለህም። ሌላው መንገድ ሐሳቦችህን እንደ እውቀት አትቀበል። አእምሮ የሚያመነጨው እያንዳንዱ ሐሳብ እውነት ነው ማለት አይደለም። ብዙ ጊዜ አእምሯችን በፍርሃት፣ በጭንቀት ወይም ባለፉ ልምዶች የተነሳ ሐሳቦችን ይፈጥራል። ለምሳሌ አዲስ ነገር ለመሞከር ስታስብ አእምሮህ አትችልም ወይም ትወድቃለህ ሊልህ ይችላል። ታዲያ አንተ ማገናዘብ ያለብህ እነዚህ ሐሳቦች እውነተኛ ናቸው ወይስ አእምሮዬ እኔን ለመጠበቅ የሚያደርገው የጥንቃቄ መልእክት ነው የሚለውን ነገር በደንብ ማወቅ አለብህ። ሐሳቦችህን እንደ እውነታ ሳይሆን እንደ አእምሮ ውጤት ተመልከት። አንድ ሐሳብ ሲመጣ ይህ እውነት ነው ወይስ የአእምሮ ፈጠራ ብቻ ነው ብለህ ራስህን ጠይቅ። ይህንን ስታደርግ ከሐሳብ ጋር ያለውን ግንኙነት በደንብ መቆጣጠር ትችላለህ። በጭፍን ከመከተል ይልቅ እነሱን የመገምገምና የመጠየቅ ችሎታ ታዳብራለህ። ይህ ችሎታ የራስህ ዕጣ ፈንታ ባለቤት ራስህ እንድትሆን ያስችልሃል። ሶስተኛው መንገድ የሚሆነው ለአእምሮህ positive ሐሳቦችን እንደ ምግብ ስጠው። አእምሮ እንደ ተክል ነው። የዘራኸው ይበቅላል፣ ያብባል፣ ያፈራል። ራስህን ባሉታዊ ሐሳቦች፣ መረጃዎችና ባሉታዊ ሰዎች ከከበብክ አእምሮ መቼም ቢሆን ጥሩ ሐሳብ ሊያመነጭ አይችልም። በተቃራኒው ለአእምሮ ጥሩና positive የሚባሉ ነገሮችን ካቀረብክለት አእምሮህ ያድጋል፣ ይበስላል፣ ያብባል። አእምሮህን በንቃት በጥሩ ነገሮች መመገብ ጀምር። ይህ ማለት አነቃቂ መጽሐፎችን ማንበብ፣ ትምህርታዊ ቪዲዮዎችን ማየት፣ ለምሳሌ እንደዚህ አይነት ቪዲዮዎችን ማየት ይጠቅምሃል። ጠቃሚ ፖድካስቶችን ማዳመጥ፣ የመጽሐፍ ትረካዎችን መስማት አእምሮህን ለመቆጣጠር ያግዝሃል። በየቀኑ ለአእምሮህ የምትሰጠውን መረጃ ተቆጣጠር። የዜና ማሰራጫዎችን የምትከታተል ከሆነ ከታመኑና ሚዛናዊ ከሚባሉ ሚዲያዎች ላይ መረጃህን መቀበል ይኖርብሃል። አለበለዚያ የሁሉንም ወከባ ስትሰማ ያልተረጋጋ አእምሮ ሊኖርህ ይችላል። ማህበራዊ ሚዲያ በአንተ ላይ የሚፈጥረውን ተጽዕኖ ለመቀነስ ማህበራዊ ሚዲያን ቀነስ ማድረጉ ጠቃሚ ነው። አስተውለህ ከሆነ የምትወዳቸው ፊልሞችና ተከታታይ ድራማዎች የአንተ አእምሮ ላይ ተጽዕኖ ያሳድራሉ። ታዲያ ለአእምሮህ የምትነግረውንና የምትመግበውን ነገር በጥንቃቄ መምረጥ አለብህ። ሌላው የሚሆነው ማሰላሰል ወይም meditation ን መለማመድ አለብህ። ብዙ ጊዜ meditation ሲባል የቻይኖች ተግባር ነው እኛ ትዝ የሚለን፣ ግን እሱ እነሱ የሰጡት ስያሜ እንጂ ትክክለኛ meditation ማለት አእምሮህን በእርጋታ እንዲያስብ ማድረግ መቻል ነው። ማሰላሰል የአእምሮን ቁጥጥር ለማዳበር በጣም ኃይለኛ መሳሪያ ነው። ብዙ ሰዎች ማሰላሰል ማለት ሀሳባችንን ማቆም ነው ብለው ያስባሉ፣ ግን አይደለም። ማሰላሰል ማለት ሀሳባችንን መከታተልና ሀሳባችንን ያለምንም ጣልቃ ገብነት እንዲወጡና እንዲገቡ መፍቀድ ማለት ነው። በቀን ውስጥ ለጥቂት ደቂቃዎች ብቻ ረጋ ብለህ አእምሮህን አዳምጥ። አእምሮህ የሚያመጣውን ሐሳብ ተቀበለው፣ የሚለቀውን ሐሳብ ልቀቅለት። ልቀቀው አእምሮህን። አይኖችህን ጨፍንና እስትንፋስ ላይ ትኩረት አድርግ። አእምሮህ ላይ ሐሳቦች ሲመጡ በነፃነት ልቀቃቸው። ዝም ብለህ አስተውላቸውና እስትንፋስ ላይ ተመለስ። ተከታታይ በሆነ ጊዜ ይሄንን ስታደርግ ከሐሳብህ ጋር ያለህን ቁርኝነትና አእምሮህን ለመቆጣጠር የሚያግዘውን መንገድ ታገኛለህ። በዚህ ጊዜ አንተ አእምሮህ እንዳልሆንክ ትገነዘባለህ። እናም እነሱን የመምረጥና የመቆጣጠር ችሎታህን ታዳብራለህ። ማሰላሰል ጭንቀትን ለመቀነስ፣ ትኩረትን ለማሻሻልና አጠቃላይ የአእምሮ ሰላምን ለመፍጠር ይረዳል።
የመጨረሻውና ወሳኙ ነጥብ ድርጊት ወሳኝ ነው። አእምሮን መቆጣጠር ማለት ሐሳባችንን መቆጣጠር ማለት ብቻ አይደለም፣ ከሐሳባችን ጋር በተያያዘ የምንወስዳቸው እርምጃዎችን መቆጣጠር ጭምር ነው እንጂ። መጥፎ ሐሳቦች ሲመጡ ለእነዚህ ሐሳቦች መታዘዝ የለብንም። ወደ ተግባር ከገባን አእምሯችን ልክ ነው ብሎ ስለሚያስብ ሁልጊዜ እንድናደርገው ያስገድደናል። እነዚህ መጥፎ ሐሳቦች ሲመጡ በተቃራኒው የእነዚህን ተቃራኒ ሐሳቦች በማድረግ አእምሯችን positive ነገር ብቻ እንደሚቀበል ማሳመን ይጠበቅብናል። ለምሳሌ አንተ ሰነፍ ነህ የሚል ሐሳብ ከመጣብህ በዚህ መጥፎ ሐሳብ ላይ ከመመራት ይልቅ ተነስና የሆነ ነገር አድርግ። ትንሽ ነገር ሊሆን ይችላል። ቤትህን ማጽዳት ሊሆን ይችላል። በእግር walk ማድረግ ሊሆን ይችላል። አዲስ ኮርሶችን መማር ሊሆን ይችላል። ሐሳቦችህን መለወጥ ባትችልም ለሐሳቦችህ የምትሰጠውን ምላሽ መቆጣጠርና መለወጥ ትችላለህ። ይህንን በማድረግ አእምሮህ አንተን እንዲቆጣጠርህ ሳይሆን አንተ አእምሮህን እንድትቆጣጠረው የማድረግ ችሎታውን ታገኛለህ። አእምሮህን የመግራትና በምትፈልገው መንገድ የመምራት ችሎታህን ታጠናክራለህ። አእምሮን መቆጣጠር በአንድ ቀን የሚመጣ ተግባር አይደለም፣ የእድሜ ልክ ጉዞ ነው። እነዚህን አምስት ወሳኝ ነጥቦች በየቀኑ በመተግበር አእምሮህን የበለጠ የመቆጣጠር ስልጣን ታገኛለህ። እናም ሕይወትህን በተሻለ ሁኔታ ትለውጣለህ። አስታውስ፣ አንተ የአእምሮ ባለቤት እንጂ ባሪያ አይደለህም። እናም ለዛሬ ያስኩት አምስት ወሳኝ ነጥቦች እነዚህን ይመስላሉ። እያንዳንዱን ነጥቦች ቆም ብለህ በማሰላሰል ወደ ህይወትህ በማምጣት ወደ ተግባር ቀይራቸው። ያን ጊዜ ለውጣቸውን በደንብ ታያለህ። ይህንን ቪዲዮ ለምን እንደሰራሁት በደንብ ትገነዘባለህ። በቀጣይ ቪዲዮ እስክንገናኝ ሰላሙን። Subscribe ካላረክ subscribe ማድረግህን አትርሳ።